አቡነ ኤርሚያስ የወልዲያውን ጭፍጨፋ አወገዙ። የጸጥታ ኃይሎች ለምን እንደመጡ አናውቅም፣ እንዳይመጡ ነግረናቸዋል። ሆን ብለው ለመምታት የመጡ ይመስላል። በሰሜን ወሎ ዞን ወልዲያ ከተማ በጥምቀትና በቃና ዘገሊላ በዓል አከባበር ወቅት የተቀሰቀሰው ግጭትና የተፈጸመው ግድያ በጸጥታ ኃይሉ ስህተት የደረሰ ነው ሲሉ የሀገረ ስብከቱ ሊቀ ጳጳስ ረዳት ብፁዕ አቡነ ኤርሚያስ አወገዙ። የቃና ዘገሊላ በዓል እንደ በዓለ ጥምቀቱ ሁሉ በስርዓቱ እየተከበረ በሰላም ሊጠናቀቅ በተቃረበበት ሰዓት ለበዓሉ አከባበር ሀገረ ስብከቱ ከዞኑ ኃላፊዎች ጋር እየተናበበ በመስራቱ የተጠየቀ ተጨማሪ ኃይል እንዳልነበርና እነርሱ አይምጡ እኛው በእኛው ፕሮግራማችንን እንመራለን በማለት ቀድሞ እንዳሳወቀ ብፁዕነታቸው ጠቁመዋል። ይሁንና ወታደሮቹ በመምጣታቸው ወጣቱን ለተቃውሞ እንዳነሳሱ የገለጹት አቡኑ ኤርሚያስ ወጣቱን አሳበዱት፣ ከዚያም ወጣቱ የተሳደበም ይመስለኛል፣ ድንጋይም ሳይወረውር አይቀርም፣ ወዲያው በጥይት ለቀሙት በማለት የእርምጃውን ኢፍትሐዊነት መግለጻቸውን ሐራ ተዋሕዶ ዘግቧል። በማግስቱም ቀጥሎ ስለነበረው ግጭትና የንብረት ውድመት መንስኤ አቡነ ኤርሚያስ ሲናገሩ የእነርሱ መዘዝ ነው፣ እኛ ወጣቱ አበላሸ የምንለው ምንም ነገር የለም ብለዋል። ብዙ ሰው ነው የተጎዳብን፣ ያላወቅነውም ይኖራል ያሉት ብፁዕ አቡነ ኤርሚያስ ግጭቱ በተከሰተበት ወቅት ከመርሳ ከተማ ወደ ወልዲያ ተመልሰው በዚያው አጥቢያ ቤተክርስቲያን ለማስተማር በዝግጅት ላይ እንደነበሩ በማውሳት የጸጥታ ኃይሎቹ ለብተና በተጠቀሙበት አስለቃሽ ጢስ ታቦቱን ያከበሩት ካህናት ተጎድተዋል፣ በጎናቸው ባሉ ካህናት ተደግፈው ነው እንጂ ወድቀዋል ብለዋል። ጥልቅ ቅሬታ በሚደመጥበት አነጋገር የጸጥታ ኃይሎች ለምን እንደመጡ አናውቅም፣ ሆን ብለው ለመምታት ይመስላል፣ ከራሳቸው መካከልም የሚያጠፋ ያለ ይመስለኛል ብለዋል። አያይዘውም ወጣቱን ሌላ የፖለቲካ አካል ቀሰቀሰው ይባል፣ እነርሱን ወታደሮቹን ማን የቀሰቀሳቸው ሰላም እንዳይሆን ሲሉም ጠይቀዋል አቡነ ኤርሚያስ።